የኢትዮጵያ ሙስሊም ማህበረሰብ ያለበትን ችግሮች ለመፍታት ቅድም ዶክተር ጄላንም እንዳሉት አንድነትን ለማምጣት አሊሞቹ ጥረት አድርገዋል። በተለያየ ጊዜ አንድነቶቹ እየተደናቀፉ የነበሩት ትናንት አመራር ላይ በነበሩ የመንግስት አካላት ነው። ይህን ግልጽ አድርገን የምናወራበት ለጠቅላይ ሚኒስትሩም በግልጽ የነገርነው ቦታው ላይ የነበሩ ሰዎች ምናልባት ሙፍቲ ሀጂ ዑመር እድሪስ መካከላችን ቢገኙ ሙስሊሙን ለምን አንድ ያደረጉ ተብለው በእነ አባይ ፀሐዬ ተገምግመዋል። ለምን ተብለው ብዙ ሂደቶች አልፈዋል። አንዳንዴ መጅሊስ ሲባል መጅሊስ አካባቢ ያለ ሰው ሁሉ ለዲን እንደማያስብ አድርገንም ሁሉንም መጠቅለልም ትክክል ስለማይሆን፣ ለምሳሌ ትናንትና እንደ ኮሚቴው በዚህ በቅርብ ቀን የምናካሄደውን አንድነት አስመልክቶ ስብሰባ ስናደርግ መጅሊስ አካባቢ ካሉ ዑለማ ምክር ቤትና ከአዲስ አበባ መጅሊሶች ጋር ስናወራ እኛ የማንረዳባቸው እጃቸው ተይዞ የነበረበትም አንዳንድ ሁኔታንም ግምት ውስጥ መክተት ይገባል። እንዲህ አይነት ስብሰባ ለመጀመሪያ ጊዜ በነፃነት ያደረግነው አሁን ነው። እስካሁን ተደውለው በደህንነት በተለያየ አካል ይህን ለምን አደረግ፣ ይህን ለምንድን ነው የማታደርገው፣ ማይታዩ የሚያስቸግሯቸው፣ የሚገመግሟቸው፣ ወዳልሆነ መንገድ አስገድደው የሚወስዷቸው በርካታ ከስራቸው ያሉ አካላት አሉ። እኛ እንደ ሙስሊም ማህበረሰብ አላህ ካለ ከጠቅላይ ሚኒስትሩ ጋር በተደረገ ውይይት፣ ዘጠኙ ኮሚቴም አንድነቱን ጠብቆ እያደረገ ባለው ውይይት፣ መጅሊስ አካባቢም ያሉ በርካታ ሰዎችም ለውጡን እንደሚፈልጉ በተግባር ባደረግናቸው ውይይቶች አረጋግጠዋል። ይህንን ማገዝ የኛ ኃላፊነት ነው። ለምሳሌ ጠቅላይ ሚኒስትሩ ጋር በነበረው ውይይት እነዚህ መጅሊሶች ወርደው የሽግግር መጅሊስ ይቋቋም በሚል ብዙ ክርክር አድርገናል፣ ብዙም ተወያይተናል። ነገር ግን መጨረሻ የተደረሰበት መፍትሄ አሁን የተመረጠው ኮሚቴ ከሁለቱም ወገን ይዞ ያለበት ኮሚቴ መጅሊስ እንዴት ይሁንልን ከስሙ ጀምሮ፣ ካወቃቀሩ ጀምሮ፣ ከሚሰራቸው ስራዎች ጀምሮ ለሙስሊሙ ይጠቅማል የምትሉትን ይዛችሁ ኑ፣ መንግስት አብሯችሁ ይሆናል። ከአሁን በኋላ ምርጫ በቀበሌ ተደረገ፣ በመስጂድ ተደረገ የእኛ ጉዳይ አይደለም፣ በፈለጋችሁበት መንገድ አድርጎ የሚል ግልጽ ሀሳብም ለጠቅላይ ሚኒስትሩ ተነግሮናል። ስለዚህ ከኛ የሚጠበቀው ምንድን ነው? አሁን ኮሚቴው እየሰራው ያለ ስራ አለ። እናንተንም እገዛም የምንፈልግበት ሁኔታ አለ። አንድ ሰፈር፣ አንድ አካባቢ የሚያስቸግር ኢማም፣ የሚያስቸግር ኮሚቴ ሊኖር ይችላል። ማየት ያለብን አሁን እየመጣ ያለው ለውጥ ከላይ እስከታች የኢትዮጵያ ሙስሊሞች የሚፈልጉት አይነት እንደ ከዚህ በፊቱ እገሌ ዋሃብያ ነህ ዑለማ ምክር ቤት አትገባም፣ እገሌ ሰለፊያ ነህ መጅሊስ አትገባም፣ እገሌ እንዲህ ነው የሚባል ዘመን አብቅቷል። ከአሁን በኋላ የኢትዮጵያ ሙስሊሞችን ሁሉ የሚያቅፍ መጅሊስ ይቋቋማል። ዑለማ ምክር ቤትም የሁሉም የሆነ ዑለማ ምክር ቤት ይቋቋማል። በዚህ አቅጣጫ እየተሰራ ያለ ነገር እንዳላውቃችሁ በየመንደሩ ያሉ ልዩነቶችም ይሁን ስሜት የሚነኩ ነገሮችም ቢኖሩ ከላይ እስከታች ጠቃሚ ነገር ለመምጣት እየተለፋ ስለሆነ በዚህ አቅጣጫ የሚያስቸግር ሰው እንኳን ቢኖር ለሌሎች ረብሻ ለሚፈልጉ ሰዎች ምክንያት እንዳንሆን በትዕግስት ነገሮችን ይዘን በየሰፈራችን በየአካባቢያችን ምን አይነት መጅሊስ ይቋቋምልን የሚለውን በጀማም በመስጂድም እየተወያያችሁ በአፍ ለመናገር ሳይሆን የምትችሉ ሰዎች ሀሳባችሁን ሰብሰብ አድርጋችሁ በጽሁፍ አድርጋችሁ ለኮሚቴው ታደርሳላችሁ። ኮሚቴው አላህ ካለ ከምሁራንም ከአሊሞችም ከነጋዴዎችም የተለያዩ የህብረተሰብ ክፍሎችን አዲስ አበባም ክፍለ ሀገር ይሰበስባል። መፍትሄው እኛ እጅ ነው ያለው። አሁን በተግባር እንዲውል ማደናቀፍ እንዳይኖር ትናንትና ያለፍንበትን ነባራዊ ሁኔታ አይተን ዛሬን ስናይ ትልቅ ለውጥ አለ። ይህን ለውጥ መጠበቅ የእኛም ግዴታ አለበት። ምክንያቱም ካሁን በኋላ በግልጽ ለነበረን የመጅሊስ ሰዎችም ለሁላችንም ይሄ ኮሚቴው የሚሰራው ሙስሊሙን አንድ ማድረግና የሁሉም የሆነ ጠንካራ መጅሊስን ማቋቋም፣ የኢትዮጵያ ሙስሊሞችን ችግር ጥናት አድርጎ መንግስት ይሄን ይፈጽምልኝ፣ መጅሊስ ይሄን ይፈጽም፣ ህዝቡ ይሄን ይፈጽም ብሎ እስኪመጣ ድረስ ኮሚቴው የሚያደርገውን እንቅስቃሴ የደህንነት አካል ይሁን ፖሊስ ይሁን ማንም ጋር ግንኙነት በመፍጠር ወዳልሆነ መንገድ ይሄዳል የሚል እኔ ጠቅላይ ሚኒስትሩ የማያዳግም እርምጃ ወስዳለሁ ብለዋል ዶክተር አብይ። ስለዚህ ይህን ተረድተን ሆዳችንን ልባችንን ሰፋ አድርገን አንድነቱን ትናንት በነበሩ ሰዎች ያጣነውን ግምት ውስጥ ከተን እገሌ መጅሊስ ነው አይደለም፣ እገሌ የዚህ ወገን ነው አይደለም ትተን የጋራ የሆነ ቤት፣ የጋራ የሆነ ተቋም፣ የጋራ የሆነ መፍትሄ የሚያመጣ ለመገንባት ለውጡን በዛ አቅጣጫ መሄድ ይገባናል። ይህን ካደረግን ኢንሻአላህ ሁሉ ነገሮች ኸይር ናቸው። ሌላው ደግሞ ያው ጠዋት ኤርፖርት ላይ በነበርንበት ሂደት እንዳጋጣሚ ሆነው ሸኾቻችንም ተቀብለን ምናልባት ከአንድ 10-15 ደቂቃ በኋላ ነው ጀውሀር የሚያመጣ፣ ሁለቱንም እኔ ከተቀበሉት መሀል ነኝ። ልነግራችሁ የፈለግኩት ባለፉት ዓመታት ኢትዮጵያ ውስጥ የምናውቃቸው ማናውቃቸው በርካታ ሰዎች የዛሬው ለውጥ እንዲመጣ የራሳቸውን አስተዋጽኦ አበርክተዋል። እነዚህን አስተዋጽኦ ኢትዮጵያን የጋራ ማድረግ ላይ ሁሉም ወገን ያደረገው በተዘዋዋሪም ይሁን በቀጥታ እኛም እንቅስቃሴ ጨምሮ ዛሬ ያለውንም ፈጥሯል። ዛሬ ያለው ወደ ተሻለ እንጂ ወደ ተቃራኒ እንዳይሄድ መጠበቁ የሁላችንም ነው። እንደ ሙስሊሙ ማህበረሰብ ልክ ነው፣ ዋጋ ከፍለናል፣ ተንቀሳቅሰናል፣ ብዙ ነገር ሆነናል። ለሌሎችም አርአያ ሆነናል። ይሄንንም ተረድተን ስለ ሙስሊሙ ብቻ ሳይሆን ስለ መጅሊስም፣ ስለ ሀገራችን፣ ስለ ሁሉም እያሰብን በሆደ ሰፊነት ስለ ኢትዮጵያ ጉዳይ ያገባናል። ስለ እስልምና ብቻ አይደለም ፍላጎታችን፣ ለሀገራችንም ለልማታችንም በሁሉም አቅጣጫ መስራት ይገባናል። አላህ ካለ መፍትሄው እንዲፋጠን ዱዓ በማድረግ ከኮሚቴው ጎን ሆኖ